ሰላም ሰላም፣ ውድና የተከበራችሁ የመታገስ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ የመቲ ቻናል ተከታዮች እባካችሁ like፣ subscribe፣ share ማድረጋችሁን እንዳትረሱ። አበረታቷት። ከምንም በላይ ቅንና መልካም እህታችሁ ማለት ነው። ቅንነት ለራስ ነው፣ አይከፈልበትም። ስለዚህ አብረን እንደግ እላለሁኝ። እንግዲህ እኔ የተወሰኑ ጥያቄዎች ዛሬ ቀርቦልኛል፣ እንደምመልስላችሁ ተስፋ አደርጋለሁኝ። ካልመለስኩ ደግሞ እንጃ ብቻ የቻልኩትን እሞክራለሁ ብዬ ተስፋ አደርጋለሁኝ ማለት ነው። ጥያቄያችሁ በትክክል ከመለስኩ ምን እንደምትሸልሙኝ አላቅም ማለት ነው። የመጀመሪያ ጥያቄ እስቲ ወደ ሉሉ ብንት ሐሰን፣ እሷ የጠየቀችኝ ጥያቄ አለ። አይ ሉሉዬ፣ ጥያቄዎችሽ የሚያስፈሩ ይመስላሉ ወይስ? እስቲ የመጀመሪያ ጥያቄ ህይወት ላንቺ ምንድን ናት ብላኛለች ሉሉዬ። ህይወት ለእኔ ህይወት ከምንም በላይ እኔ እንጃ እንዴት እንደምገልጻት ማለት ነው። ህይወት ከሌለ ሁሉ ነገር ባዶ ነው። ህይወት ለእኔ በጣም ትልቅ ቦታ አላት ማለት ህይወት ሲኖር ሁሉ ነገር ይኖራል። ህይወት ከሌለ ግን ምንም ነገር አይኖርም ማለት ነው። የምናስባቸውን የምንጨነቅላቸውን ነገሮች ሁሉ ከንቱ ናቸው። ህይወት ሲኖረን ግን የነገን ተስፋ እንሰንቅባታለን እና ህይወት ለእኔ በጣም ከምንም በላይ መግለጽም እንደዚህ ነው ብዬ ማልገልጸው ትልቅ ነገር ነው ማለት ነው። እንግዲህ ተመልሶልሻል ብዬ ተስፋ አደርጋለሁ። ሰምተሻል። ሁለተኛ፣ ወይኔ ወደ ሌላ አልሄድኩም። የሁለተኛ ጥያቄ ስደት እንዴት ትገልጪዋለሽ? ስደት የኔ ውድ እውነት ስደት ብዙ ነገር አስተምሮኛል። እርግጥ ስደት በጣም ደስ ይላልም ያስከፋልም። አስከፊም ጎን አለው፣ አስደሳችም ጎን አለው። ለእኔ ምንም ብፈተን በስደት በጣም ደስ ይላል ለእኔ፣ ምክንያቱም ብዙ ነገር አትርፌበታለሁ እና ስደት ብዙ ነገር ያስተምርሻል፣ ብዙ ነገር ያሳውቅሻል። ከምንም በላይ በጣም ደስ የሚል ነገር ነው ያሳለፍኩት በስደት ማለት ነው። ሌላኛው ፍቅርሽን ለአንድ ሰው ግለጪ ብትባይ ለማን ትገልጪያለሽ? ፍቅርሽን ለአንድ ሰው ግለጪ ብትባል ለማን ትገልጪያለሽ? እንግዲህ ፍቅር ማለት እኔ ሁሉንም ሰው እወዳለሁ። ነገር ግን ፍቅሬን ለእናቴ ብገልጽላት ደስ ይለኛል። ማለት በዚህ አጋጣሚ እናቴ አንድም ቀን እናቴ እወድሻለሁ፣ ትልቅ ቦታ አለኝ ለአንቺ ብያት አላቅም። ለምን እንደሆነ አላቅም። ወይም ብዙ ያለ መቀራረብ ሊሆን ይችላል እና ፍቅሬን ለእናቴ ብገልጽላት በጣም ደስ ይለኛል። በዚህ አጋጣሚ እናቴ ከምንም በላይ እወድሻለሁ፣ አከብርሻለሁ። እናቴ ለእኔ ሁሉ ነገሬ ነች። ያው ስደትም ሆነ ማንኛውም ነገር ለእሷ ብዬ ነው የመጣሁት። ስለዚህ ፍቅሬን ለእናቴ ብገልጽላት ብዬ አስባለሁ ማለት ነው። ለእናቴ ስለጠየቅሽኝ ደግሞ በጣም አመሰግናለሁ የኔ ውድ ነገር። ወደ ሁለተኛ ልሂድ። መታገስዬ ጥያቄሽ መጨረሻ አደርገዋለሁኝ። አለምዬ ምን ብላለች? ከህይወት ተሞክሮሽ ለእኛ ትንሽ ምክር ቢጤ ጣል አድርጊብን ብላኛለች። ስወድሽ የኔ ቀጫጫ። አይ ተይ ግን ወፍሬያለሁ እኮ አሁን ትንሽ እየወፈርኩኝ ነው። የህይወት ተሞክሮዬ እኔ አንዳንድ ሰዎች እርግጥ እኔ ችኩል ነኝ፣ ቶሎ ወስናለሁ ነገሮችን። ግን በህይወት ተሞክሮ ባሳለፍኩት ነገር ደግሞ ታጋሽ ብንሆን በጣም አሪፍ ነው። ታጋሽ ብንሆን ማለት ነው። ከታገሱት ሁሉም ያልፋል እና ፈጣሪ ትዕግስቱን ይስጠን እልሻለሁ አለምዬ የኔ ቆንጆ። ለምዬ ሰላምሽ ይብዛ የዲ መልካማ የሆደና የተንቢ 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 ለምዬ የኔ እስቲ የለምዬ ጥያቄ የኔ ልብ ቅን በጣም ወድሻለሁ በመቀጠል ብላለች። እኔም ለምዬ በጣም ወድሻለሁ፣ በጣም ማለት ነው ውድድ ነው ማደርግሽ።
እና የለምዬ ጥያቄ ብዙ ሰዎች ጸባያቸውን የተለያየ ነው። መጥፎም አመለካከት ያላቸው ሰዎች መልካምና ጥሩ እንዲሆኑ እንዴት ነው መመለስ የሚቻለው? እውነት ብዙ ሰዎች ያው ሰው ሲባል የተለያየ ነው። አንዳንዴ እንኳንና ሰው ሆኖ በአንድ እናት ሆድ የወጡ ልጆች ሰዎች ራሱ አስተሳሰባቸውና አመለካከታቸው ይለያያሉ። አንዱ ቅን ነው፣ አንዱ ደግሞ ቅን አይደለም፣ ወይም ቅንቅናም ነው ልበል። እና ሰዎችን ግን ወደ መልካምነት እንዲመጡ መምከር ነው ያለብን ነገር። መምከር ቢያንስ ያንን ሰው ከስህተቱ በምክር ነው እንጂ የምንመልሰው በመስደብ አይደለም። ብዙ ሰዎች ያለውኝ ርዕስ ይዘው ሲገቡ ምናምን ምክር ሳይሆን ስድብ ነው። አንቺ እንደዚህ፣ አንተ እንደዛ። ግን በሚሰደብ ሰዓት ያን ሰው ጥሩ ባህሪ የራሱ እንዲኖረው አያደርግም። ለምን? በቁጭት የተነሳ ስሜቱ ወደ ሌላ ነው የሚስበው። ስለዚህ ብንመክረው የተሻለ ነው ብዬ አስባለሁ። አንድ ሰው ለምሳሌ መጥፎም ነገር ቢያጠፋ፣ ቪዲዮ ቢሰራ፣ ደግመን በሱ ላይ ቪዲዮ መስራት ሳይሆን ከቻለን እንምከረው በቃ እና ብንመክራቸው ብዬ አስባለሁ። ለሀገርሽ ያለሽን ፍቅርና ስልጣን ቢኖርሽ ምን ታደርጊ ነበር? በተረፈ በዘመድ ቤት ምን መስተካከል አለበት? እሺ፣ በሀገሬ እውነት ስልጣን ለአንድ ቀን ስልጣን ቢኖረኝ ነው፣ ስልጣን ቢኖረኝ፣ በሀገሬ ስልጣን ቢኖረኝ ሁሌም ሰላምና ፍቅር ሰፍኖ እንዲኖር፣ መተባበር፣ በቃ መተማመን አላል፣ ዘረኝነትን እንዲጠፋ እንግዲህ አግዛኛለች። ዘረኝነትን ቢጠፋ፣ በሃይማኖት የሚያባሉትን እንደው እነሱንማ በቃ ቆራርጬ ነበር መጥላቸው ከምንም በላይ ማለት ነው። ምንድነው የሞት የቁም ሞት ነበር የሚፈረድባቸው። የምር በተለይ ዘረኞችን ዘረኝነትን ቢጠፋ ደስ ይል ነበር፣ ደስ ይለኝ ነበር። እንደኔ ዘረኝነትን አጥፋ ነበር። ሰው በቃ ሰው ሆኖ ሰው በመሆኑ በቃ ምንም መገደል የለበትም። በተለይ ሰውን ዝም ብሎ ያለ ኃጢአታቸው በማያውቁት ነገር የሚገሉትን ለነሱ ቅጣታቸውን እሰጥ ነበር ብዬ አስባለሁኝ። ግን እስቲ የሚመጣው ደግሞ ፈጣሪ ያውቃል የሚባለው። እና አለምዬ አመሰግናለሁ። ይህ ነው ጥያቄሽ? አዎ መልሻለሁ ማለት ነው። ሁለት ጥያቄ። አዎ። እና እኔና እሱ የጠየቀችኝ ጥያቄ አለ። አሰላሙ አለይኩም ወረህመቱላሂ ወበረከቱ አህለን ብላለች። ዋሌኩም ሰላም ብያለው። የእሺ ጥያቄ ፍቃደኛ በመሆንሽ እናመሰግናለን። እኔም ስለጠየቅሽኝ በጣም አመሰግናለሁ። አንደኛ ጥያቄ በለው ባለትዳር ነሽ? ባለትዳር ነሽ ከሆንሽ ለላጤዎቹ ምን ትመክሪያቸዋለሽ? እኔ ባለትዳር አይደለሁም እና እኔም ላጤ ነኝ ማለት ነው። እኔ ላጤ ነኝ። እኔ ምክር ያስፈልገኛል። ግን በቃ እንደዛ ነው፣ መልሼልሻለሁ። ባለትዳር አይደለሁም። ስደት ምን ጥቅም አለው? ጉዳቱስ ምንድን ነው? ስደት ለመምጣት ላሰቡ እህት ወንድሞች ምን ትያለሽ? ስደት ምን ጥቅም አለው? ጉዳቱስ? ያው መጀመሪያ መልሼዋለሁ። ስደት ለመምጣት ላሰቡ በአሁን ሰዓት ስደት ባይመጡ ብዬ እመክራለሁ ለራሴ፣ ባይመጡ እና ሀገራችንን ብዙ የሚሰሩ ነገሮች አሉ። ነገር ግን ያው ህብረተሰቡን አስረድተሽ አትጨርሺውም። ምክንያቱም በአሁን ሰዓት የባሰው የሚመጣው ሳይሆን ህብረተሰባችን ማህበረሰቦቻችን ነው። አንቺ በአንዱ ቤት አንድ ልጃገረድ ሄዳ በአንዱ ቤት ካለች አንቺ ምን ታደርጊያለሽ? ሂጂ ስሪ የምትባልበት ቤት አለ ማለት ነው። ያው የሁሉም ቤት የተለያየ ሊሆን ይችላል። ነገር ግን ይህንን አመለካከት አለ። በዚህ የተነሳ ነው እህቶቻችንን ወደ ስደት የሚያመሩት ብዬ ነው የማስበው። ለምን በቃ ሁሌም የቤተሰብ ነገርን መስማት የማይፈልጉ፣ በቃ ሂጂ ምን ታደርጊያለሽ ሲያገሏቸው ከዛ ግለት ለመውጣት ወደ ስደት ያመራሉ ብዬ አስባለሁኝ። ምክንያቱም ማህበረሰቡ ሁሉም አንድነት የለም። በቃ አንዷ ቤት አንዱ ቤት ከሰራች እንዴ አንቺስ ምን ታደርጊያለሽ? ሂጂ አንቺም አሰሪ ለቤተሰቦችሽ ስትባል በዛኔ ነው ስደት የሚያበዙት። ግን ባይመጡ ለእኔ ደስ ይለኛል፣ በሀገራቸው ቢሰሩ ማለት ነው። ምክንያቱም የወጡትም እየተሰቃዩ ነው ያሉት፣ የወጡትም በእስርና በስቃይ አሉ። ስለዚህ ስደት ባይመጡ ባይነኝ እኔ። ስደት ምን ጥቅም አለው? ያው እሱም ገልጬዋለሁኝ። እድሜ ስንት ነው አላለችም? እድሜ ስንት ነው እየሳቀች፣ እድሜ ስንት ነው? ስንት እንደሆነ እኔም አላውቅም ልበልሽ። ምክንያቱም እኔ እርግጥ ስደት የወጣሁት ቢያንስ ስንት ዓመቴ ልበል፣ እግዚአብሔርን ዓመቴ ቢያንስ 20 ምናምን ቤት ነኝ። ግን ያን እና እዚህን አክል ዓመት ነኝ ብዬ መናገር አልችልም ማለት ነው። እናቴን ጠይቄ እነግርሻለሁ። ሰምተሻል። ዩቲዩብ ለመክፈት ምን አነሳሳሽ? ምንስ አዲስ ነገር እንጠብቅ በቻናልሽ? ዩቲዩብ ለመክፈት ያነሳሳኝ ነገር በጎ አድራጎት ጀምሬ ነበር እና ጀምሬ ነበር ሳይሆን አሁንም አለ፣ እግዚአብሔር ይመስገን። ያው አሁን ግን እረፍት ላይ ነኝ፣ እየሰራሁበት አይደለም። ምክንያቱም ወጣቶቹ እዛ ኢትዮጵያ እየሰሩ ስለሆነ እኛ ብዙም የሚጠበቅብንን አድርገናል። ቀጣይ ደግሞ እግዚአብሔር ያውቃል ማለት ነው። በጎ አድራጎት የራሳችን በጎ አድራጎት አለን። ስለዚህ ያንን በጎ አድራጎት ደግሞ ለምንድን ነው በሌሎች በዩቲዩብ ቻናሌ ሰርቼ ሰዎችን መርዳት ከቻልኩኝ ያንን ነገር ለመስራት ነው። በቃ ለወደፊት ሰዎችን እረዳበታለሁ ብዬ ነው ያሰብኩት። በጎ አድራጎቱ እኛ ለእኛ ነው የሚል ነው እና እስቲ አገር ከገባውን በቪዲዮ ታዩ ይሆናል ማለት ነው። ንግግር ብቻ ሳይሆን የሆነ በተግባር ሲሆን ደስ ይላል። ነገር ግን ያም በተግባር እያደረግነው ነው። እግዚአብሔር የተመሰገነ ይሁን። የካሜራ እጥረት፣ የአንዳንድ ነገሮች እጥረት ነው እንጂ ቪዲዮ ተሰርቶ ይመጣልኝ ነበር። ብቻ በቅርቡ ማለት ነው ይመጣሉ። እሺ ሌላ በህይወትሽ ምን ያስደሰተሽ፣ ምንስ ያስከፋሻል? በህይወትሽ ምን ያስደስትሻል? ምንስ ያስከፋሻል? በህይወቴ የሚያስከፋኝ ነገር እኔ ቶሎ ይከፋኛል። እርግጥ ማለት ሰው የሆነ በቃ ቀርቦኝ፣ አንድ ሰው ቀርቦኝ በቃ ሊርቀኝ አልፈልግም ያለ ምክንያት። ካጠፋውም ደግሞ ካጠፋው ጥፋትሽ ይሄ ነው፣ በቃ በዚህ ጥፋት ነው የራቅኩሽ ብሎ ቢነግረኝ በጣም ደስ ይለኛል። እና የሚያስከፋኝ በቃ ይህን ነገር ያስከፋኛል፣ ሰው ጥፋቴን ሳይነግረኝ ሲርቀኝ ማለት ነው። የሚያስደስተኝ ነገር ደግሞ በትንሹም ነገር እደሰታለሁኝ። በትንሽ ነገር በቃ ሰው ፍቅር ከሰጠኝ ለእኔ ደስታ ነው ማለት ነው። ይህ ለእኔ ያስደስተኛል። ሌላው በህይወትሽ፣ አዎ መልሻለሁ። ማመስገን የምትፈልጊው ካለ እድሉን እሰጥሻለሁ። ኧረ በጣም ነው የማመሰግነው እውነት። እና ይህም እድሉን ስለከፈሽልኝ ራሱ እኔ በጣም አመሰግናለሁ። እኔ ማመስገን የምፈልገው ሰው በጣም ብዙ ናቸው። ስማቸው ጠቅሼ አላልፍም። በቃ ስማቸው ጠቅሼ አልጨርሰውም። እንዴት ልበል? በቃ እኔ መላው የዘመድ ቤት አባላቶች በሙሉ እንዲሁም በጎን ያላችሁ ልጆች አላችሁ፣ ስም እከሌ እከሌ ባልልም ማለት ነው። በጣም አመሰግናችኋለሁ ከልቤ ማለት ነው። እኔ ዛሬ እዚህ ላይ መቆሜ ከእግዚአብሔር በታች እናንተ ናችሁ እና በጣም አመሰግናለሁ ሁላችሁም ማለት ነው። ሌላው ነገር፣ ሌላው ጥያቄ ደግሞ ዜድሻ ሰላም የኔ ውድ አጀብሽዬ እንኳን ደህና መጣሽ ብላኛለች። እንኳን ደህና ቆየሽልኝ የኔ ውድ ነገር። የኔ ጥያቄ ለምንድን ነው ሆድ የሚብስሽ? ማንም ሰው በውስጡ ብዙ ፈተናዎች ያሳልፋል ወይም ፈተና ላይ የሚኖር ነው። አንቺ ብቻ አይደለሽም። ስለዚህ በመታገስ ቻናል ላትጨናነቂ፣ ላታለቅሺ ቃል ግቢልኝ። ሁሌም ቢሆን ከጎንሽ ነኝ። ሌላ ጥያቄ ሌሎች ጠይቀውታል ይለፈኝ ብላኛለች። እርግጥ እኔ እንጃ ለምን እንደሆነ አላውቅም። ጭንቀት ፈልጌው አይደለም የሚመጣው። ብቻ የኔ ውድ ነገር እኔ ቃል እገባልሻለሁ። ቃል ለመግባት እሞክራለሁ። በቃሌ ጽኑ ያድርገኝ ፈጣሪ። ላልጨነቅና ላላለቅስ ከእንግዲህ ቃል እገባልሻለሁ። እሺ የኔ ውድ እና በጣም አመሰግናለሁ። እሺ ሀውዬ ምን ብላኛለች? ሀዊ የኔ ጥያቄ በጣም ትዕግስተኛ ነሽ ሳላደንቅሽ አላልፍም ብላኛለች። አድናቆት ሀውዬ በጣም አመሰግናለሁ። እውነት ትዕግስት ለሰው ልጅ በጣም መሰረታዊ የሆነ ነገር ነው። ትዕግስት ከሌለሽ ያሰብሽውን ነገር ማድረግ አትችይም። ምንም ነገር የፈለግሽውን ቦታ መድረስ አትችይም ማለት ነው እና ትዕግስት በህይወታችን መሰረት ነው ማለት ነው። በጣም ነው ማመሰግነው የኔ መልካም። እሙ ሱመያ ምን ብላለች? ውድ ውድ ሳቅሽን ስወደው የዩቲዩብ ለመክፈት ምን አነሳሳሽ? እሺ እኔም በጣም በቃ አድናቆትሽን ስለገለጽሽልኝ በጣም ደስ ብሎኛል እሙዬ የኔ ውድ ነገር። አዎ የመጀመሪያ ጥያቄ መልሼዋለሁ። ሁለተኛ በዩቲዩብ ምን አይነት ሰዎች ገጠሙሽ? እውነት በዩቲዩብ ምን አይነት ሰዎች ገጠሙሽ? ጥሩ ሰዎች ገጥመውኛል። ጥሩ ጥሩ ሰዎች ነው የገጠሙኝ። አንድም ቀን መጥፎ ሰው ገጥሞኝ አያውቅም፣ እግዚአብሔር ይመስገን። ግን ሁለት ቀን ማረሳቸው ነገሮች አሉ። ሁለት ቀን እሱም ዝም ብዬ link አዞሬ link እያዞርን ስንደማመር ነው። ስንደማመር አብዛኛቹ ልጆች የገጠር ልጅ ምንድን ነው አንቺ የገጠር ልጅ ባልጠፋ ስም የገጠር ልጅ ስም አጥተሽ ነው እንዴ ምናምን ሲሉኝ በጣም የዛኔ በጣም ነበር የከፋኝ ማለት ነው። በቃ ከፍቶኝ አሳለፍኩት። ለምን የሆነ በቃ እንዴ ምንድን ነው ቢያንስ ምንድን ነው እና የገጠር ልጅ መሆኔ ምንድን ነው ጥፋቴ? በቃ የዛን ቀን በቃ እኔ እንጃ በአንዱ ቀን እንዳውም ሁለት ዛሬ ነጌው እንደዚህ በሁለት ቤት ነው የገጠመኝ። እነሱም live ላይ ከዛ ለመጀመሪያ ጊዜ block አድርጋቸው ስወጣ ማለት ነው። እኔ ማለት ሰው ካጠፋ ቶሎ እንትን አለም ቶሎ እበሳጫለሁ። ነገር ግን የሆነ ሀሳብ እሰጠዋለሁ። በቃ የሚረዳኝ ከሆነ ይረዳኛል፣ ማይረዳኝ ግን ያንን ነገር ግን በጣም ነበር የተሰማኝ። በዛም ላይ ሕፃን ነበረችብኝ እና ትች በቃ ደግሞ እናንተን ከማየት ብዬ ጥያቸው ምንድነው የሚባለው ቻናላቸውን subscribe ኤን አንስቼ ወጣሁኝ ማለት ነው። ሌላ ደግሞ የአባይነሽ የጠየቀች ጥያቄ አለ። የኔ ጥያቄ በጣም እወድሻለሁ። እኔም በጣም ነው ውድድ ማድረግሽ አባይነሽዬ። ፈጣሪ በሰላም ወደ ሀገርሽን ያግባሽ። እርግጠኛ ነኝ ጉዞሽ መች እንደሆነ አላወቅኩም፣ ነገር ግን እንደምትሳፈሪ ተናግረሽ ነበር። ፈጣሪ ለምዬ ኢትዮጵያ ሀገርሽ በሰላም ያድርስሽ የኔ ውድ ነገር። ሁለተኛ ጥያቄ ለምንድን ነው ቶሎ ሆድ የሚብስሽ የምታለቅሽው? እኔ እንጃ። ይሄ ለእኔም ማለት ይህ ከልጅነቴ ጋር የተፈጠረ ነገር ነው ብዬ ነው የማስበው። ምክንያቱም እኔ ኢትዮጵያ ሆኜ የራሱ ከትምህርት ቤት መትቻቸው ሁላ አለቅሳለሁ አሸንፌ ማለት ነው። በቃ እናቴ ራሱ እንዴ በቃ ጸባይሽም እንዴት ነው ከሰው እንዴት ነው የምትግባቢ ትለኝ ነበር። ነገር ግን በአክስ እንደዛ አይደለም፣ ከሰው ጋር አግባባለሁ። ይህንን ነገር ደግሞ ለእኔ ትልቅ ነገር ነው እና ለምን እንደሆነ አላውቅም፣ ለእኔ ተፈጥሮዬ ነው። የሚያስደስተኝም ነገር ያስለቅሰኛል፣ የሚያስከፋኝም ነገር ያስለቅሰኛል። እና እስቲ ለመቅረፍ እሞክራለሁኝ። ሌላው ደግሞ ሁለተኛ የፍቅር ጓደኛ አለሽ ወይስ ባለትዳር ነሽ?
አለሽ?
እኔ የለኝም አላልኩም እኮ ተይ ግን አማታይ ግን የፍቅር ጓደኛ አዎ አለኝ፣ እውነት አለኝ። ሰው እኮ ነው ልጁ አይደለ? ተይ ግንማ ተይ ግን እና የፍቅር ጓደኛ አለኝ እግዚአብሔር ይመስገን። ያው ሰሞኑ የምታስታውስ ከሆነ ሳዲ ቤት ይመጣ ይሆናል ብያችሁ ነበር እና አለኝ። እኔ አመት እሺ ዛሬ የልብ እሺ ባለትዳር ነሽ? እኔ መልሻለሁ። የፍቅር ጓደኛ አለኝ፣ ባለትዳር አይደለሁም። እሺ ዛሬ የልብ ጓደኞችሽን 33 33 አመስግኚ ብትባይ እኔ ማን ማን ታመሰግኛለሽ? ስማቸውን እየጠራሽ አመስግኚ። አራት 33ቱን ታይ ግን ሁላችሁም እኔ ብዙ 33 ብቻ አይደለም ጓደኞች ብዙ ናቸውና አባይነሽ ቪዲዮውን ይረዝማል እንጂ እውነት እከሌ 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 ብዬ ስማቸውን እጠራለሁ። እግዚአብሔር በሕይወቴ ብዙ ልጆች አሉ፣ ብዙ ልጆች አሉ። አንዳንድም ደግሞ አሉ የሆነ በቃ አለ አይደለም ብቻ ሁሉም ሰው ሁላችሁም በጣም ነው የማመሰግነው የኔ መልካም ማለት ነው። ተመልሶልሻል። እሺ አራተኛ፣ በፍቅር ቀርቦሽ የራቀ ወይም የራቀሽ ወንድ አለ ወይ? በፍቅር ቀርቦሽ የራቀኝና አዎ አለ። ማለት ከ2 ዓመት በፊት ነበረን ጓደኛ፣ በጣም ወደው ነበር፣ በጣም አፈቅረው ነበር። ነገር ግን እሱ የሚፈልገው ሌላ ነው፣ እኔ ጋር ያለው ሀሳብ ሌላ ነው እና ያለሱ ወንድ ራሱ ያለ አይመስለኝም ነበር። ከሚገርመው በቃ እሱ ሁሉ ነገሬ እንደሆነ ነበር ማስበው እና በዚህ አጋጣሚ ልቤ ክንክት አንከትክቶ ጥሎታል ማለት ነው። እና ግን እግዚአብሔር ይመስገን የእናንተ ያልሆነ ነገር ነው እንጂ የእናንተ ያልሆነ ነገር መቼም የእናንተ አይደለም። ያንቺ የሆነ ነገር ደግሞ ሁሌም ያንቺ ነው። ቆይቶ ቢቆይም ራሱ ማለት ነው ትፈተኝበታለሽ። ነገር ግን በፈተና ያገኘሽው ነገር ነው የሚጠቅምሽ። ሳትፈተኝ ያገኘሽው ነገር ምንም አይጠቅምሽም። እና ተጎድቻለሁ። አሁን ደግሞ እግዚአብሔር የተመሰገነ ይሁን አዲስ ፍቅር ጀምሬያለሁ እልሻለሁ። እና በጣም አመሰግናለሁ የኔ ውድ ነገር፣ የዋህ የኔ ቆንጆ ታምሪያለሽ። እኔም በጣም ሌላው ነገር የዋህ ተቋረጠብኝ። የዋህ የኔ ቆንጆ ታምራለሽ ብላኛለች። የዋህዬ በጣም አመሰግናለሁ የኔ ውብ ማለት ነው። ለአድናቆትሽ በጣም አመሰግናለሁ። ዜድዬ የኔ ቆንጆ አጀብሽዬ፣ ያንቺ የመዳም ልጅ ህፃን አልናፈቀችሽም ወይ? ዜድዬ የኔ ቆንጆ እውነት በጣም ነው የናፈቀችኝ። በጣም በጣም ነው የናፈቀችኝ። እንዴት ልበልሽ፣ እንዴት ልግለጽልሽ? እግዚአብሔርን ከሚገባ በላይ ናፍቃኛለች። ከልጄ ጋር የተለየ ያክል ነው የተሰማኝ ማለት ነው። ከምንም በላይ በቃ ሳቋ፣ ለቅሶዋ፣ ሁሉ ነገር ነው፣ ሁሉ ነገሯ ነው የናፈቀኝ። ግን መቻል ነው የቻለው ግድ የለም በሚለው ማለት ነው። እና ናፍቃኛለች በጣም። እሺ ያው አላለቅስም ቃል ገብቻለሁ። ሌላው ነገር የኔ ጥያቄ ባል አለሽ አለሽ የለሽም? መካነ ሰላም ነች። መካነ ሰላምዬ ስለ ጥያቄሽ በጣም አመሰግናለሁ። ባል የለኝም፣ የለኝም ባል። እና ወደ ባለቤቷ ጥያቄ ተሸጋግረናል። ጥያቄዎቹ እያለቁ ነው፣ ምንም አይሉም። አክብረሽኝ አክብረሽኝ ቤቴ ስለመጣሽ ከልብ አመሰግናለሁ። ሰላምሽን ብዝት ትርፍ ይበልልኝ። ስወድሽ በጣም በጣም ነው ቅመምዬ ብላለች መታገስዬ። እኔም በጣም ነው የምወድሽ፣ በጣም በጣም ማለት ነው። እንዴት እንደምገልጽልሽ አላቅም። ውዷ እህቴ ባለሽበት ሰላምሽን ብዝት ይበልልኝ። እኔም በጣም ደስተኛ ነኝ ወደ ቤትሽን ስለጋበሽኝ እና በዚህ አጋጣሚ አበረታቱልኝ ውዷ እህታችን ማለት ነው። ትልቅ ቦታ ደርሰን አገራችንን ገብተን የምንሰራበት ቻናል ያድርግልን ፈጣሪ ማለት ነው። ፍቅራችንም እንደዛ ያዝልቅልን። አንደኛ ጥያቄ ከመታገስ የመጡ ናቸው። ፍቅር ላንቺ ምንድን ነው? ፍቅር እንዴት ትገልጪዋለሽ? ፍቅር ማለት ፍቅር ፍቅር ነው። ፍቅር ለእኔ እውነት ነው። አዎ ፍቅር እውነት ነው ማለት ነው። ሁለተኛ በየዋህነትሽን የተጎዳሽበት ነገር አለ ወይ? ካለ እንዴት አንድን ማርበት አንድ ነገር አካፊን። የዋህነቴ እርግጥ አዎ የተጎዳሁበት ነገር አለ። ግን ማለት ለምን የዋህ ሆንኩ ብዬ አይቆጨኝም። የተጎዳሁበት ነገር አንዳንዴ የዋህ ሆናችሁ የምትቀርቧቸው ሰዎች ልባችሁ በጣም ይሰብሩታል። እነሱ በተቸገሩ ሰዓት ራሱ እናንተ ከጎናቸው የሆናችሁ ሰዎች እናንተ ጋር ግን ባዶ ናቸው፣ አታገኟቸውም። እና የዋህነቱ ያው ጨካኝ ከመሆን የዋህ መሆን ይሻላል ብዬ አስባለሁ። ነገር ግን የዋህነታችን ደግሞ ሲበዛ ሲበዛ በጣም ይጎዳናል እና በልኩ ሁሉም ነገር በልኩ ሲሆን በጣም ደስ ይላል እልሻለሁ ማሬ። እና የዋህነቴ ያው በቃ እንደዚህ ነው። ሶስተኛ ሴት ምን አይነት ሆና መገኘት አለባት ትያለሽ? ሴት ልጅ ምን አይነት ሆና መገኘት አለባት ትያለሽ? አንድ ሴት ልጅ በእሷ የሚጠበቀው እንግዲህ ረጋተኛ ብትሆን፣ ረጋ ያለች፣ ምክንያቱም ሰው ረጋ ሲል ብዙ ነገር ያገኛል። የሆነ ቀዥቀዥ በምንልበት ሰዓት ግን የምናጣው ነገሮች አሉ ማለት ነው። እና ረጋ ያለች መሆን አለባት። ረጋ ስትል ቤተሰቦቿን የማስተዳደር አቅም አላት። ብዙ ነገር ቢያንስ እሷ የምታውቃቸውን ነገሮች ለሌሎች share ማድረግ ትችላለች። እና በአንድ ሴት ልጅ የሚጠበቀው ረጋተኝነት፣ ረጋ ብትል እና የሆነ ጸባየ ሰናይ ቢኖራት ብዬ አስባለሁ፣ እንደኔ ማለት ነው። አራተኛ በወልድ የምናያት ባህሪ ትጠያለሽ? በሰው ልጅ ምን አይነት ባህሪ ትጠያለሽ? በሰው ልጅ ምጠላውን ነገር ምን አይነት ባህሪ ትጠያለሽ? የሆነ አስመሳይነት ማለት አሁን እወድሻለሁ ብሎ የሆነ